ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁን፣ ሳምንታችሁ እንዴት አሳለፋችሁ? በጥሩ ሁኔታ አሳልፋችሁ ልጆችዬ? በጣም ደስ ይላል። ከኔ ጋርም የምንሰራቸውን ስራዎች ባላችሁ ጊዜ እየሞከራችሁን አይደል? በጣም ጎበዞች። ታዲያ ለትምህርታችሁም ትኩረት ሰጥታችሁ ተከታተሉ እሺ? በጣም ጎበዝ ልጆች። ልጆችዬ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ነው የሚያስታውሰኝ? እሺ ልጆች ሁላችሁም ማስታወስ ችላችኋል። ዛሬ የምንሰራው እዚች ጋር እንደምታዩዋት በጣም የምታምረዋን ማስክ ነው። ፊታችን ላይ አድርገን የምንዝናናባት ለተለያዩ ፕሮግራሞች የምንጠቀመው ማስክ ነው የምንሰራው። እሺ ልጆችዬ፣ ስለዚህ እንደዚች ያለችዋን ቆንጇን በጥንቸል ቅርጽ የተሰራችውን ማስክ ለመስራት ደግሞ የሚያስፈልጉን ነገሮች አሉ። በዋነኛነት ጠንከር ያለ ወረቀት ልክ እንደዚህ በአካባቢያችሁ ማግኘት የምትችሉ ከሆነ ጠንከር ያለ ወረቀት ታዘጋጃላችሁ። እንዲሁም ደግሞ ክር፣ መቀስ፣ እርሳስ እና መቁረጫም ካላችሁ ወይም እንደ cutter የምትቆርጡበት ነገር የምታገኙ ከሆነ ታዘጋጃላችሁ። አሁን ወደ ስራችን ልንሄድ ነው። በመጀመሪያ ባዘጋጀነው ጠንከር ያለ ወረቀት ላይ የጥንቸሏን ቅርጽ እንስላለን። ልክ እዚህ ጋር እንዳለው አይነት አስመስለን ቅርጿን በደንብ አድርገን ቆንጆ አድርገን እንስላለን። ልጆችዬ በነገራችን ላይ ጥንቸል ቅርጽ ብቻም ሳይሆን እናንተ የምትፈልጉትን የእንስሳም ሊሆን ይችላል፣ የተለያዩ ነገሮች በመጠቀም የፊት ላይ ማስክ በመስራት መደሰት፣ መዝናናት እና ለተለያዩ ፕሮግራሞች መጠቀም ትችላላችሁ። እኔ ለዛሬ የመረጥኩላችሁ ግን ጥንቸሏን ስለሆነ እሷን በጋራ እንሰራታለን። እሺ ልጆች፣ በዚህ አይነት መልኩ በመጀመሪያ ያዘጋጀነው ጠንከር ያለ ወረቀት ላይ እንደዚህ ቅርጹን እንስላለን። በመቀጠል ደግሞ የአይኗንና የአፏን ቅርጽ ቀስ ብለን በቅርጽ ማውጫ ወይም በ cutter ወይም ደግሞ እንደዚህ እርሳስ ካላችሁ cutter ና ቅርጽ የሚያወጣውን ካላገኛችሁ በተደጋጋሚ እንደዚህ እያደረጋችሁ የምትፈልጉት ቅርጽ ላይ እንደዚህ በመቸክቸክ ቅርጹን በጥንቃቄ ማውጣት ይኖርባችኋል። ለምሳሌ እንደዚህ ደጋግማችሁ እንደዚህ ቅርጹን ጠብቆ እንዲወጣላችሁ እንደዚህ በማድረግም መጠቀም ይቻላል። እሺ ልጆችዬ፣ በቀላሉ cutter ማግኘት የማትችሉ ከሆነ ማለት ነው። እሺ ልጆችዬ፣ cutter በብዛት መጠቀም አይኖርብንም፣ ያው እንደ ስራችን አጋጣሚ ነው። ስለዚህ በተቻለ አቅም ስትሰሩ ቤተሰቦቻችሁ እንዲያግዟችሁ ማድረግ ይኖርባችኋል። ምክንያቱም cutter ቢላ ነገር ስለሆነ ወይም ስለታም ነገር ስለሆነ በቀላሉ ሊቆርጠን ይችላል። እሺ ልጆች፣ በመጀመሪያ ቅድም እንዳሳየኋችሁ አይንና አፏን ቅርጽ በደንብ አድርገን ማውጣት ችለናል። እናንተ ማወጣችሁ በጣም ጎበዞች። አሁን ደግሞ በመቀጠል የራሷን የጥንቸሏን ፊት ቅርጽ ደግሞ እናወጣለን። ልጆችዬ ታዲያ በጥንቃቄ እሺ፣ እንዳይበላሽባችሁ።
ተመልከቱ እንዴት የምታምር ቅርጽ እንደመጣ፣ ደስ ይላል አይደል? በመቀጠል ደግሞ ልጆች ለፊቷ ላይ ማድመቂያ እናደርግላትና ከዛም እነዚህ ማስካችንን ስንጠቀም ማሰሪያ ያስፈልገናል አይደል? ባዘጋጀነው ክር ደግሞ ማሰሪያዎቹን በግራና በቀኝ በስተን እናስርለታለን። ስለዚህ እዚህ ጋር ቅድም እንደሰራ ነው የአይንና የአፉ ክፍል እኛ ስናደርገው አፋችን በዚህ ጋር እንዲታይ፣ እዚህ ጋር ደግሞ አይናችን ለማየት እንዲጠቅመን ነው እንጂ አይሸፈንም። እሺ ልጆችዬ፣ እኔ እዚህ ጋር ቀይ ቀለም ያለው ወረቀት ስላለኝ የፊቷን ቅርጽ ደግሞ በዚህ ቀይ ቀለም ወረቀት አደምቅላታለሁ። እሺ ልጆች፣ ይኸው እንደዚህ አይነት መልኩ ደግሞ በጣም የምታምር ቆንጆ የጥንቸል ማስክ ማድረግ ችለናል አይደል? ማድመቂያ ስንጨምርባት የበለጠ ውበቷ ጨመረ አይደል? በጣም ጎበዞች። አሁን ደግሞ በግራና በቀኝ እንደዚህ አሁን እንዳያችሁት እንበሳና በበሳነው ክፍል ደግሞ ማሰሪያ ክር እናስገባለን። ምክንያቱም ፊታችን ላይ ስናደርግ በቀላሉ እንዲይዝልን የምናስርበት ነገር ስለሚያስፈልገን ማለት ነው። ክራችንን ካስገባን በኋላ ባስገባንባት ቦታ ጠበቅ አድርገን ክሩን እናስረዋለን። እሺ ልጆች ተመልከቱ፣ በጣም የምታምር ቆንጆ የጥንቸል ማስክ ደስ ይላል አይደል? በጣም ቀላል ነው። ሁላችሁም ወደዳችሁት ልጆችዬ። ታዲያ በየቤታችሁ ሳትሰለቹ ጊዜ ሰጥታችሁ ከቤተሰቦቻችሁ ጋር በጋራ በመሆን ሞክሩት። እሺ፣ ለልደት ፕሮግራም ይሆናል፣ ለተለያዩ ፕሮግራሞች፣ እንዲሁም ደግሞ በቤት ውስጥ ለመጫወት ለመዝናናት በእንደዚህ አይነት መልኩ እየሰራችሁ ከእህት ወንድሞቻችሁ ከጓደኞቻችሁ ጋር መዝናናት ትችላላችሁ። በጣም ያምራል አይደል ልጆች? ስለዚህ በየቤታችሁ በምትፈልጉት ቅርጽ እንደዚህ እያደረጋችሁ ጠንከር ባለ ወረቀት በመጠቀም ለቤታችሁ ለምትፈልጉት ፕሮግራም እንደዚህ አይነት ማስክ እየሰራችሁ መጠቀም ትችላላችሁ። ደስ ይላል አይደል ልጆች? በጣም ጎበዞች። ሁላችሁም የዛሬዋን ስራ እንደወደዳችኋት አልጠራጠርም። በሚቀጥለውም ጊዜ ደግሞ ልጆች እናንተን የሚያዝናና፣ እናንተን በደንብ የሚያሳትፍና ጥሩ አድርጎ እውቀት የሚያስጨብጣችሁ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆችዬ። የቢራቢሮ ቅርጽ እንሰራና ከዛም ቀለም በመቀባት ደግሞ በጣም የምታምር ልዩ እንድትሆን እናደርጋታለን። በእጃችን የምናንቀሳቅሳት ቢራቢሮ ነው የምንሰራው። ታዲያ ልጆችዬ ቆንጆዋን በእጃችን የምናንቀሳቅሳትን ቢራቢሮ ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት ወረቀት ታዘጋጃላችሁ። ማንኛውም ቀለም ያለው ወረቀት፣ ነጭ መሆን ይችላል። ወረቀት፣ የውሃ ቀለም፣ የተለየም ቀለም ካላችሁ እሱንም መጠቀም ይቻላል። እንዲሁም ደግሞ እርሳስ፣ መቀስ እና ላጲስ፣ እንዲሁም ደግሞ በደንብ አድርጎ ቀለማችንን እንዲይዝልን ለማድረግ ደግሞ ብሩሽ ያስፈልገናል አይደል? ብሩሽም ታዘጋጃላችሁ። ልጆች አሁን የነገርኳችሁን ነገሮች አዘጋጅታችሁ እናንተም ዝግጁ ሆናችሁ ትጠብቁኛላችሁ አይደል? በጣም ጎበዝ ልጆች። ልጆችዬ ሁል ጊዜ እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ጊዜ ትኩረት ሰጥታችሁ ተከታተሉ። እሺ? በጣም ጎበዝ ልጆች፣ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።